በስያሜው የህዝብ አምባሳደርነትን ያረጋገጠ፣ በድቡሻ ስርዓት የተጋመዱትን 42ቱን የጋሞ ደሬዎች አጉልቶ ያንጸባረቀ፣ ትውልድን ከተስፋው ጋር ማገናኘት የቻለ፣ የበርካታ እግር ኳሳውያን መፍለቂያ የሆነ ቁጭት የወለደው ህዝባዊ እግር ኳስ ቡድን ነው ጋሞ ጨንቻ። አፕሎቹ በሚለው ቅጽል ስም በእግር ኳሱ ሰፈር ዝናው የናኘ፣ በተጋጣሚዎች ዘንድ በጥንካሬው የሚገለጽ፣ ከጋሞ ዞን እስከ አዲስ አበባና በተለያዩ የሀገሪቱ ክፍሎች እንዲሁም እስከ ባህር ማዶ የልብ ደጋፊዎችን ማፍራት የቻለ ተወዳጅ ክለብ ነው ጋሞ ጨንቻ። በ2011 ዓ.ም ወደ ኢትዮጵያ ከፍተኛ ሊግ የተቀላቀለው ክለቡ በተለያዩ ሊጎች መድመቅ የቻሉ ኮከቦችን አፍርቷል። ቡድኑ ባሳለፍነው የውድድር ዓመት ከኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊግ የማደግ ራዕይን ሰንቆ የነበረ ቢሆንም በሁለተኛው ዙር ከምድቡ 30 ነጥቦችን በመሰብሰብ ስምንተኛ ደረጃን ይዞ የውድድር ዓመቱን አጠናቋል። የእግር ኳስ ቡድኑ የበላይ ጠባቂ የሆኑት የጋሞ ዞን ዋና አስተዳዳሪ ዶክተር ደምስ አድማሱ የቡድኑን የ2017 ዓ.ም እቅድ አፈጻጸም ከቦርድ አባላት ጋር ገምግመዋል። በ2018 እቅድ ዙሪያም ምክክር ተካሂዷል። በውይይቱ ክለቡ ባለፈው ውድድር ዓመት ወደ ፕሪሚየር ሊግ ለመግባት እቅድ ቢኖረውም ማሳካት አለመቻሉን የክለቡ የበላይ ጠባቂ ዶክተር ደምስ አድማሱ ገልጸዋል።
መጀመሪያ መነሻ ዓመት ላይ ወደ ፕሪሚየር ሊግ የመግባት ግብ አስቀምጦ ነው የገባውና ከዛ አንጻር አላሳካም የሚለውን ነው። እንደ አጠቃላይ አለመሳካቱ በምን ምክንያት ነው የሚለውን መንስኤውንም ጭምር በጋራ ግምገማ ያደረግንበት፣ training ከማድረግም አንጻር የነበሩ ውስንነቶች አሉ። የ coach አባላቱም ደግሞ coach staff ኡ በሚገባ ጠንካራ የክትትል፣ ጠንካራ ድጋፍ ክፍተት እንዳለ እንትን አይተናል። ከበጀት ጋር ተያይዞ፣ ከገንዘብ ጋር ተያይዞ ባለው እጥረት ውስንነት አንዳንድ መከፈል የሚገባቸው በወቅቱ ባለመከፈል እነዚህ እንደ ችግር እንትን የታዩ ናቸው።
የጨንቻ ከተማ አስተዳደር ከንቲባ ዶክተር ብርሃኑ ገመዳ በበኩላቸው በውድድር ዓመቱ የቅንጅት ውስንነት ለውጤት ማጣቱ ምክንያት መሆኑን አንስተዋል።
የ coaching staff እና technical staff ክፍተት አድርገን ያረምነው። ምክንያቱም ተጫዋቾቹ እነሱ ተጫዋቾች ሆኖ የመጀመሪያው ዙር ላይ በጣም ዝቅተኛ ውጤት አምጥተው ሁለተኛው ዙር ላይ የተሻለ ውጤት ያመጡበት ነው የነበረውና ይሄ ማሳያው ምንድን ነው? ተጫዋቹ አቅም እንዳለው፣ potential እንዳለው፣ team ኡ የሚደግፈው team እርስ በርስ የመግባባትና የመቀናጀት ክፍተት እንደነበር ተገምግመዋል ማለት ነው። ስለዚህ ይሄ የመቀናጀቱና የመግባባቱ ክፍተት ከተሟላ በጣም ውጤታማ ሆኖና ደጋፊውንም ሊያስደስት የሚችል አይነት team እንደሆነ በደንብ የታየበት ሁኔታ ነበር።
ክለቡን በፋይናንስ ለመደገፍና ቋሚ ገቢ እንዲኖረው ለማስቻል 30 የወተት ላሞች እንዲኖሩት ለማድረግ ከስምምነት መደረሱንም ዶክተር ደምስ አድማሱ ተናግረዋል።
ክለቡ ቋሚ የገቢ እንዲኖረው ዛሬም ከቦርድ አባላትም ጋር እንደተነጋገርን ያው ጨንቻ ከተማ አርባ ምንጭን በወተት እንደሚመግብ ጨንቻ ለጨንቻ ጋሞ ጨንቻ 30 ላሞች ቢኖሩ የሚለውን በቦርድ ደረጃ መነሻ ሀሳብ ተነጋግረናል። ይሄም ከወተት ከሚገኘው የስፖርተኞችን ደሞዝም ሆነ ሌሎች የስፖርት ግብአቶችን ማሟላት የሚያስችል የገቢ ቋሚ ዘላቂ ገቢ ከመመስረት አንጻር ይሄ መሰራት እንዳለበት እኛም እንደ አስተዳደር በዚህ ሂደት ላይ ለመደገፍ ከቦርዱ ጋር ስምምነት አድርገናል ማለት ነው።
ክለቡ የጋሞ ሕዝብ አምባሳደር መሆኑን ያወሱት የበላይ ጠባቂው በተለያዩ አካባቢዎች የደጋፊ ማህበር እንዲደራጅም አሳስበዋል።
ጋሞን የሚወክል እንትን ክለብ ነው። የደጋፊ ማህበር መጠናከር እንዳለበት፣ ደጋፊ ማህበር በተለያየ ቦታ በተለያየ ክልል ከተሞች ላይ ያሉ ደጋፊ ማህበራት እንደ ንዑስ ኮሚቴ ተቋቁሞ ደጋፊ ማህበር በተጠናከረ ሁኔታ ከጭብጨባ አይዞ ከማለት ባለፈ በገንዘብም ደግሞ ደጋፊ ማህበሩ ክለቡን መደገፍ እንዳለበት ይሄን የማጠናከር ስራ አሁን ለቦርዱ assignment ሰጥቷል። ደጋፊ ማህበሩን ኮሚቴ ሪፎርም መሰራት እንዳለበት ሁሉ ተነጋግረናል።
የክለቡን የፋይናንስ ችግር ለመፍታት ህዝባዊ መሰረት ማስያዝ ላይ ትኩረት የሚደረግ መሆኑን የጠቆሙት ዶክተር ብርሃኑ ገመዳ ቡድኑን በቀጣይ ውድድር ዓመት ወደ ፕሪሚየር ሊግ ለማሳደግ የሚሰራ መሆኑንም አመላክተዋል። በጋሞ ዞን የሚገኙ መዋቅሮች ክለቡን እንዲደግፉ ማድረግና ደጋፊውን የማቅረብ ስራ ይሰራል ያሉት ከንቲባው ህብረተሰቡ በእኔነት ስሜት ጋሞ ጨንቻን ሊደግፍ እንደሚገባም አሳስበዋል።
ህብረተሰቡ ምንም ጥቃቅን ችግሮችን ወደ ጎን በመተው still ክለቡ የሱ ክለብ ነው። ያንን አይቶ ነገ ላይ ስፖርት ማለት ለኛ ህዝብ ምንም ነው፣ ሁሉም ነገር ነው። ስለዚህ ይሄንን ከመደገፍ ወደኋላ እንዳይል ጥቃቅን ችግሮችን ከኛ ስፖርታዊ ጨዋነት እኛን ሊያስወጣን አይገባም። ስፖርታዊ ማንነታችንን ሊነጥቅብን አይገባም። ሞራላችንን ሊከሰክስ ስለማይገባ ያለውን ጥቃቅን ችግር ወደ ጎን ትተን ልንደግፍ ያለን commitment ኣችን ሊቀንስ አይገባም የሚል መልእክት ነው ማስተላልፈው።
ክፍተቶችን በማረም በቀጣይ የውድድር ዓመት ቅንጅታዊ አሰራርን በማጠናከር ወደ ፕሪሚየር ሊግ ለመቀላቀል በትኩረት ሊሰራ እንደሚገባም የቦርድ አባላት አመላክተዋል።